እንግዲህ ትላንትና በተለይ መረጃው ለተቋማችን የደረሰው ከኛ በርካቶችም ሲጋሩት ነበረ። በሰዓት ጥበት ምክንያት ወደ መጨረሻ ቀርቶብን ያሳደር ነው። እንደው አጭር አድርገን በተለይ በመረጃ ቴሌቪዥን መረጃችን ለሚደርሳቸው ሰዎች የእነ አቶ ዮሐንስ ቧያለው እና የእነ አቶ ክርስቲያን ታደለ አሁናዊ ሁነት እጅግ በሚያሳዝን ሁነት ውስጥ ነው ያሉት። የእነሱን መረጃ አጠር አድርጌ አቅርበዋለሁ። አቶ ዮሐንስ ቧያለው እና አቶ ክርስቲያን ታደለ በጠና ታመው ደም እየፈሰሳቸው ኦፕሬሽን ቢደረጉም ደም መፍሰሱ እስካሁን እንዳልቆመ የሆስፒታል ምንጮች ለኢትዮ 251 ሚዲያ አድርሰዋል። ከሰሞኑ ከፍተኛ ሕመም ውስጥ የሰነበቱት የምክር ቤት አባላቱ አቶ ዮሐንስ ቧያለው እና አቶ ክርስቲያን ታደለ በትላንትናው ዕለት ታህሳስ 3 ቀን 2017 ዓ.ም ወደ መቅረዝ አጠቃላይ ሆስፒታል ቢወሰዱም ደም መፍሰሱ መቆም እንዳልቻለ የሆስፒታሉ ምንጮች ለኢትዮ 251 ሚዲያ ገልጠዋል። አዋሽ አርባ በነበሩበት ወቅት ከባድ የሆነ የሆድ ድርቀት አጋጥሟቸው የነበረ በመሆኑ ወደ ሕክምና እንዲወሰዱ በተደጋጋሚ ቢጠይቁም አማራ ጠል የሆነው የአገዛዙ ስርዓት ለ8 ወራት ያህል ሕክምና በሌለበት በአዋሽ አርባ ማሰቃያ አሽጎባቸው ሲሰቃዩ ቆይተው በሽታውም የከፋ ደረጃ ላይ ደርሷል ተብሏል። ራሱ ባመጣባቸው በሽታ እስከ ዛሬ ድረስ ሕክምና የማግኘት መብታቸውን በፍርድ ቤት ቢፈቀድም አገዛዙ ግን በማናለብኝነት ከልክሎ በጊዜው ሕክምና ባለማግኘታቸው ምክንያት ህመማቸው እየተባባሰ መጥቶ ዛሬም ህመማቸው ቀዶ ሕክምና እንዲያደርጉ አስገድዷቸዋል ተብሏል። ከትላንት በስቲያ ማለት ነው ቀዶ ሕክምና ቢደረግላቸው የተደረገላቸው ሲሆን ቁስላቸው በፋሻ እንደተጠቀለለ ሳይደርቅ በአፋጣኝ ወደ ማጎሪያ ቤት እንዲመለሱ በተሰጠ የጨካኞች ትዕዛዝ እስከ ህመምና ስቃያቸው ወደ ማጎሪያ ቤቱ እንዲወሰዱ ተደርገዋል ብለዋል የመረጃው ምንጮች። በሆስፒታሉም ከ3 እስከ 5 ቀን ባለው ጊዜ ውስጥ መጥተው ያሉበት ደረጃ እንዲታይና አሁንም የበለጠ ከፍተኛ የደም መፍሰስ ስለሚያጋጥማቸው በአስቸኳይ ማረሚያ ቤቱ ወደ ሆስፒታል እንዲመልሳቸው ደብዳቤ ለማረሚያ ቤቱ ቢጽፍም ለጥያቄው ግን ቀና ምላሽ የማግኘቱ እድል እጅግ አናሳ መሆኑን ጭምር ምንጮቻችን አያይዘው ገልጠዋል። እንግዲህ በዛ የነበሩት ሙሉጌታ በትናንትናው ዕለትም ይህንን መረጃ ስናጠናክረው ምንጮችም ሲያነሱ እንደነበረው በተለይ በሆስፒታሉ ማክሰኞ ዕለታ በተለይ ወደ ሆስፒታሉ ሲሄዱ ለቀጠሮ ሲመጡም የአካባቢው በተለይ የሆስፒታሉ ሰዎች እጅግ በቀና ሲቀበሏቸው፣ በደስታ ሲቀበሏቸው፣ ግን ደግሞ እጅግ ከፍተኛ በሆነና በአስፈሪ ጥበቃ ጭምር ይዘዋቸው ሲመጡ የነበረበትን ሁነት ተመልክተው የመረጃ ምንጮቻችን የእነሱ የሞራል ጥንካሬ፣ ማህበረሰቡ ይሰጣቸው የነበረው ፍቅር እጅግ አስገርሞናል። እነሱ በተለይ በህመም ውስጥ ሆነው ነው የመጡት። በተለይ ከአንጀት ጋር ከሆድ ድርቀት ጋር የሚገናኝ ህመም ነው የመጡበት ምክንያት። በዛ ህመም ውስጥ እንኳን ሆነው ያሳዩት የነበረው በተለይ በደስታ በፍቅር ሲቀበላቸውና ያንን expression ሲሰጣቸው ለነበረው ማህበረሰብ ይሰጡት የነበረው ምላሽ እጅግ አስደሳች እና የመንፈስ ጥንካሬያቸው እጅግ አስገራሚ እንደነበረ ጭምር የመረጃ ምንጮቻችን አክለዋል። ሆኖም አማራ የተበተነና ሰብሳቢ የለሽ አባት አልባ የማድረግ የስርዓቱ የዘር ማጥፋት ተግባር አሁንም ተጠናክሮ ቀጥሏል እና ሁሉም በተለይ የአማራ ጀግኖች ከእንዲህ መሰል ስቃይ እንዲያርፉና ከዚህ የበለጠ ጥቃት ጭምር እንዳይደርስባቸው ሁሉም ድምፅ ሊሆናቸው ይገባል ሲሉ የመረጃ ምንጮቻችን እንደዚሁ አክለው ገልጠውልናል። መረጃውም እንዳዘገየ እንረዳለን። ግን ደግሞ ይህ በተለይ የመረጃ ቴሌቪዥን ተከታታዮቻችን ማታ በሰዓት ጥበት ያሻገርነው መረጃ ነበረ። ወደ ሸዋ